በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ ዘወትር የሚተላለፈውን ትምህርተ ሃይማኖትና ለጥያቄያችሁ የሚሰጠውን መልስ በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖች በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። እግዚአብሔር አምላክ ሁላችንም ከመውደዱ የተነሳ በጊዜውም ያለ ጊዜውም ከሱ የምሕረት አደባባይ እንዳንርቅ እንዲሁም በቃሉ ሕይወትነትም እንድንኖር አንድ ቀንም ያልዘነጋን ቸላ ያላለን የምንሰራውንም የኃጢአት ሥራ ተመልክቶ እናንተ አመፀኞች ከኔ ራቁ ሳይለን በዚህ ሁሉ ሊመክረን ሊገስጸን ወደ እውነተኛው መንገድ ሊመልሰን ፈቃዱ ስለሆነልን ክብርና ምስጋና ለሱ ይሁን። ከዚህ ቀጥሎ የቀረበውን ጥያቄ መነሻ በማድረግ አጭር መልስ ስለሰጠንበት እንድትከታተሉ በእግዚአብሔር ስም እጠይቃችኋለሁ። ጥያቄው እንዲህ ይላል። በቤተ ክርስቲያን በሰርክ ስነ ስርዓት ላይ ትምህርተ ወንጌል አልቆ በጸሎት ከተዘጋ በኋላ ወደ ቤት መመለሳችን በፊት ሁሉም አረፍ አረፍ ይላሉ። ከትንሽ ቆይታ በኋላ ወደ ቤታቸው የሚሄዱት። እኔ ጥያቄ የሆነው ነገር በተለምዶ ነው አረፍ ማለቱ በተለምዶ ነው ወይስ በቤተክርስቲያን ትርጉም አለው በማለት ያቀረቡት ጥያቄ ነው። ምን ማለት ነው? ሁላችሁም እንደምታውቁት እናታችን ቅድስት ቤተክርስቲያን ልጆቿን ለማስተማር ልጆቿን ለመምከር፣ ለመገሰጽ ሁልጊዜ በእግዚአብሔር ቃል እንዲኖሩ ለማድረግ ብዙ ብዙ የጽድቅ በሮች አሏት። አንድ ቀንም ሳትሰንፍ የማንቂያ ደወሏን እያሰማች ልጆቿ እንዳያንቀላፉ፣ እንዳይተኙ፣ ሰይጣን አዚም እንዳይጥልባቸው፣ እንዳያዘናጋቸው፣ ጠልፎ እንዳይጥላቸው፣ ከአባታቸው ከእግዚአብሔር ቤት እንዳያወጣቸው ሁሉ የማይቋረጥ ጥረት የምታደርግ እናት ቤተ ክርስቲያን ናት። ስለዚህ ከምታደርግ ለእኛ ለልጆቿ ከምታደርጋቸው ብዙ በጎ ነገሮች አንዱና ዋናው ከ10 ሰዓት ጀምሮ ከቀኑ ማለት ነው በቅጥረ ቤተ ክርስቲያን የጸሎትና የትምህርተ ወንጌል ፕሮግራም ይካሄዳል። ብዙ ሰዎች ከስራ ሲመለሱ ያ ጊዜ ወደ ቤት ልንሄድ ከየስራ መስካችን ወይም ከየስራ አካባቢያችን ወጥተን ወደ ቤት ለመሄድ የምንዘጋጅበት ጊዜ ስለሆነ ለተግባረ ስጋችን የሚያስፈልገንን ክፍለ ጊዜ ተጠቅመን ደግሞ ወደሚቀጥለው የእረፍት ጊዜ ወይም ደግሞ የሌሊቱ ክፍለ ጊዜ ከመሄዳችን በፊት የነፍሳችን ምግብ አግኝተን ወደ ቤት መግባት ስላለብን በሀገርም በሕዝብ ላይም በመጣ ነገር ሁሉ እንዳንጎዳ እግዚአብሔርን በጸሎት እንጠይቃለን። ከዚያ በኋላ እውነተኛውን ቀጥተኛ የሆነውን ሃይማኖታችንና ክርስቲያናዊ ስነ ምግባራችን በስሜት ሳይሆን በእውቀት በግንዛቤ በትምህርት በተደገፈ እንድንረዳ ለማስቻል ሰፋ ያለ ትምህርተ ወንጌልም በተለያዩ ጸጋ እግዚአብሔር በበዛላቸው መምህራን ሊቃውንት ትምህርት ይሰጣል ማለት ነው። ይህን እንግዲህ ፕሮግራም ተካፋይ የሆኑ ወይም በተከታታይ በማስተዋል ለመቃኘት የሞከሩ አንድ አባላችን እንደው ከትምህርተ ወንጌሉ በኋላ ጸሎት ተደርጎ ካለቀ በኋላ ወደ ቤታችሁ ሂዱ ተብለን ስንብት ከተደረገልን በኋላ ብዙ ጊዜ ሰዎች ቁጭ ብለው ለአፍታ አረፍ ብለው ከዚያ ተነስተው ይሄዳሉ። ይሄ ነገር በሕገ ቤተ ክርስቲያን የታዘዘ ነገር ነው ወይስ በልማድ ነው የሚል ነው። ብዙዎቹን ነገሮቻችንን በተለይ በመንፈሳዊ ሕይወት የምናራምዳቸውን ዕለት ዕለት የምንተገብራቸውን ነገሮች በበጎነት የሚታዩ ለበጎ ነገር ሁሉ ምሳሌ የሚሆኑ ስለሆነ ይህንንም ጥያቄ ቀጥተኛ በሆነ በቅዱሳት መጻሕፍት እንዲህ አድርጉ ተብሎ የተጻፈውን ባናነብም እንኳን ማየት ያለብን ግን ከእግዚአብሔር ቤት ከአባታችን ቤት ከእውነተኛው ቤት የሚበልጥብን ሌላ ቤት፣ ሌላ ኑሮ፣ ሌላ ሕይወት የለምና ዛሬም ነገም ቀንም ሌሊትም ማታም ጧትም ያንተው ነኝ ካንተ አልለይም ብሎ የማመንም ምስጢር ነው። አረፍ ማለት ካንተ ወዴት እንሄዳለን? ሐዋርያት ከኔ መሄድ ትወዳላችሁን ሲላቸው በዮሐንስ ወንጌል እንደተጻፈልን ካንተ እንዴት ወዴት እንሄዳለን? አንተ እውነተኛ እረኛ ነህ፣ እውነተኛ ጠባቂ ነህ፣ እውነተኛ መጋቢ ነህ። አንተ ዘንድ የሕይወት ቃል አለ። የደረቀውን የጠወለገውን ተስፋ የቆረጠውን ሕይወት ሊያለመልም የሚችል የሕይወት ቃል አለህ። ስለዚህ ከአንተ ከአባታችን ፊት ወዴት እንሄዳለን? ወዴት እንሄዳለን? በሁሉም ዘንድ በሚታየውም በማይታየውም ረቂቅ ፍጥረት ሁሉ ዘንድ አንተ አለህና ከአንተ የት እንሄዳለን? ሐዋርያትም ስለዚህ ከእግዚአብሔር ጋር ሁልጊዜ መኖር እንዳለብን ቅዱስ ጴጥሮስም በማቴዎስ ወንጌል ምዕራፍ 17 ላይ እንደተጻፈው በዚያ በደብረ ታቦር ተራራ ወይም ምስጢረ መለኮቱን በገለጸበት ታላቅ ተራራ ላይ የእግዚአብሔርን ክብር ከማየቱ የተነሳ እጅግ ደስ ብሎ ስለነበረ ጌታ ሆይ የምትፈቅድ ከሆነስ በዚህ መኖር ለኛ መልካም ነው፣ ካንተ ጋር ማለት ነው። ከእግዚአብሔር ጋር መኖር መልካም ስለሆነ በዚህ የተቀደሰ ተራራ ላይ ብዙ ሰዎች ያላዩአቸው እኛም እስካሁን ያላየነውን አስደናቂ ምስጢራት፣ አስደናቂ ክብር፣ አስደናቂ ብርሃን፣ አስደናቂ ግብረ መለኮትን አስደናቂ ቃለ መለኮትን እየሰማንበት ከሺህ ዓመት በፊት ይህንን ዓለም የተሰናበቱ ሁለቱም ታላላቅ ነቢያት፣ አንደኛው ከመቃብር ሙሴ ከመቃብር፣ ነቢዩ ኤልያስ ደግሞ በእሳት ሰረገላ ተነጥቆ ከሚኖርበት ከብሔረ ሕያዋን መጥተው አይተናቸዋል። ይህን ሁሉ እድል እንድናይ ስለፈቀድክልን በዚህ መኖር ለእኛ መልካም ነው። ከእግዚአብሔር ጋር መኖር ብዙ ምስጢራት እንድናውቅ እንድንረዳ የሚያደርግ ነው። በእግዚአብሔር ዙሪያ የማይሰፈር የማይቆጠር ተነግሮ የማይቋጭ እጅግ ሰፊና እጅግ ጥልቅና ረቂቅ የሆነ ምስጢር አለ፣ ድንቅ ነገር አለና ከእግዚአብሔር ከኃጢአት በስተቀር ከእግዚአብሔር የማይገኝ አንዳችም ነገር የለም፣ ለስጋም ለነፍስ። ከዚህ የተነሳ እንደው ሰፋ አድርገው መገንዘብ ስላለበት፣ ስለዚህ ከትምህርትም በኋላ ከቅዳሴም በኋላ ከቁርባትም በኋላ አሁንም ተመልሰን በስጋ የወለዱን የእናቶቻችን የአባቶቻችን ቤት ጊዜያዊ ቤት ነው። ነገ ሳንወድ በግድ ሳንሞትም እንወጣለን። ሌላ የራሳችን ኑሮ ፈልገን ካሁን በኋላ ያን ቤት ይሰለቸናል። ቤተሰብም ቢሆን እናንተን ከመርዳት ሞግዚት ከመሆን ወጥተናል፣ ራሳችሁን ቻሉ ይለናል። ከእግዚአብሔር ቤት ግን ማንንም ድሃም ምስኪን ቢሆን ታማሚም ጤነኛም ቢሆን ባለስልጣንም ቢሆን ምስኪን ድሃም ቢሆን አዋቂም ቢሆን ያላዋቂም ቢሆን ከእግዚአብሔር ቤት ውጣ የሚባልበት ምንም አይነት ፕሮግራም የለም። ስለዚህ ከእግዚአብሔር ከአባቴ ቤት የሚያስወጣኝ የለም፣ ባለሙሉ መብትነት የልጅነት መብት አለኝ ብሎ ለመሆን ስለው አረፍ የምንለው ሁሌም ነገም ከነገ ወዲያም አንተ ጋር። ሌላው አረፍ ማለቱን ደግሞ ከሌላ በጎ ነገር ጋር መስለው እኛውም በልተን ጠጥተን ትንሽ ሰውነታችን ጋር ምግቡ እስከሚስማማን ድረስ ምግቡ በደማችንም በሰውነታችንም አጠቃላይ የራሱን ውህደት ያደርግ ዘንድ የምንመከረው ነገር አለ። ከምግብ በኋላ ወደ ከባድ ስራ ሳንገባ ወደ ሌላ መደበኛ ነገራችን ሳንገባ አረፍ። ስለዚህ ይሄም ደግሞ ከሁሉ የሚበልጠው የማያስርበው የማያስጠማው የእግዚአብሔር ቃል እንድንበላው እንድንጠጣው ወይም ደግሞ እንድንሰማው ሕይወት ነውና ቃሉ ሕይወትነቱ ከሰውነታችን ከሕይወታችን እንዲዋሃድ አረፍ ብለን ጌታ ሆይ ብለን አሁንም የሚያስቸኩል ካንተ የሚበልጥ የሚያስቸኩል ነገር የለኝም ብለን የማየት ነገር ስለሆነ ብዙ ጥያቄ ሆኖ የሚቀርበው ነገር ሁሉ ሁላችንም የሚያስጨንቅ ላይሆን ይችላል። ጥያቄው ግን እንደ ጥያቄ እስከቆጠሩት ድረስ ነገሩ እንደ ሃይማኖት እንደ ዶግማ ማለትም ነው እንደ ቀኖና አድርገን የምንገደድበት ነገር ባይኖርም በበጎነት ስንመለከተው በእነዚህ አሁን በገለጽኳቸው ምሳሌዎች የሚገለጽ መሆኑን ተረድተው ጠያቂያችን እንግዲህ የምንሮጥለት ደፋ ቀና የምንልለት ዓለማችን አንድ ቀን የኛ ሆኖ አያውቅም። እሱ እንዲሁ እኛን ሲያስቸኩል ሲያጣድፍ ኑሮ እኛን ሸኝቶ እሱ ወደኋላ የሚቀር ዓለም ስለሆነ ለዚህ ለሚያልፈውና ለሚቀረው ዓለም አልቻኮልለትም፣ እጅ አልሰጥም። ነገ በስጋ ከኔ ጋር የሆነ አምላክ በነፍስም ደግሞ ትቶኝ ሳይሸሽ ሳያርቀኝ በአጸደ ነፍስም ወገን አድርጎ ልጁ አድርጎ በክብር ከሚያኖረኝ ከአባቴ ቤት አሁንም ለመውጣት የምቻኮልበት ከዚህ የሚበልጥብኝ ጉዳይ የለም ብሎ ማሰብን የሚያሳይ ስለሆነ በቤተ ክርስቲያን ቅጽር ግቢ ውስጥ ከትምህርት በኋላ በአጠቃላይ በጧትም በማታም በቀንም በሌሊትም ከሚከናወነው መንፈሳዊ አገልግሎት በኋላ አረፍ ብለን የመሄዳችን ነገር ይሄ ነው። እንደ ዶግማ እንደ ቀኖና ግን የምንገደድበት ነገር አድርጎ ማሰብም ደግሞ የለብንም። እንግዲህ ሁላችሁም ይህችን አጭር መልስ እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ስብሐት ለእግዚአብሔር።